እኔ ምን ልበል፣ በቃ እንደ ማንኛውም ልጅ አለ አይደለ፣ በቃ ከቤት አልወጣም በደንብ፣ ቤት አይፈቀድልኝም ነበርና ትምህርት ላይ እና በቃ ትምህርትና ትምህርት ብቻ focus እንዳደረግ ነበር። So በቃ የሆነ እየወጣው ከልጆች ጋር እንደዚህ ዞሬ ተጫውቼ ምናምን ማለት አልችልም። Dorm ምናምን content ከመጣልኝ ደግሞ መጀመሪያ የሆነ የ dorm mate ኦቼን እስከምላመዳቸው ድረስ ምንም አልሰራም ነበር። የሆነ እስከምግባባቸው፣ የሆነ የእነሱንም እንዳይደብራቸው ምናምን አለ አይደለ፣ ማይወድ ሊኖር ስለሚችል ምን አረጋለሁ፣ ቅዳሜና እሑድ ብቻ ቤት እሰራለሁ።
ባህሪ
ከዛ የሆነ ሰዓት ላይ ለእነሱም አልነግራቸውም እንደ ይሰራሉ ምናምን ብዬ። First date የወጣኸው በስንት ዓመት ነው? First date እኔ date አልወጣሁም፣ date ወጥቼ አላውቅም።
አሁን ድረስ?
አሁን ድረስ ማለት ብዙም እኮ አልኖርኩም እኮ ያኔ።
በቃ ምንም። የዛሬው እንግዳችን ዴቭ።
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ራስህን አስተዋውቅ።
እኔ ያው ዴቭ እባላለሁ። ትክክለኛ ስሜ ዳዊት እና በቲክቶክ ዴቭ ያሽቲ።
ዴቭ ያሽቲ። ያሽቲ ሲያጠር ነው?
ምን ማለት ነው?
ያሽቲ ማለት የአሽቲ እንደማለት ነው። Father አሽቲ ምናምን ስለምለው አሸናፊ ስለሆነ የሰፈር ስሙ ማለት ነው። በአሸናፊ ስለሚታወቅ ዴቭ ያሽቲ ያልኩት የአሽቲ ልጅ እንደማለት ነው።
በዛው ተስማምቷል father?
አረ ይወዷል እንዴ። ያሽቲ በለኝ ይለኛል።
ምን አይነት content ኦችን ነው የምትሰራው?
Content በቃ የሆነ entertain የሚያደርግ አለ አይደለ? አንዳንዴ lip sync ም አለ፣ መንቀዥቀዥም አለው። አንዳንዴ ደግሞ acting ም እሰራለሁ። ቅልቅል ያለ vlog ም እሰራለሁ።
እንዴት ነበር የጀመርከው ቲክቶክ?
ቲክቶክ ስጀምር እንትን ነበረ፣ 12 ልገባ ስል መጀመሪያ ከየሆነ ጓደኛዬ ጋር አሰብን፣ ቲክቶክ ለምን አንጀምርም ምናምን ተባብለን ማለት ነው። ከዛ እሱ freestyler ነበር፣ የኳስ ማለት ነው። So እኔ በ freestyle፣ አንተ ደግሞ በቃ በፈለግከው ስራ። ከዛ ልክ 12 ስንገባ ጥሩ follower ይኖረናል፣ የሆነ ነገር መስራት እንጀምራለን፣ ብዙ ነገር ይመጣልናል ምናምን ተባባልን፣ ጀመርን። ከዛ እንደጀመርኩ ትንሽ እየሄድኩ ሳለ account ኤ እንትን አለ፣ ጠፋብኝ። በቃ አለ አይደለ፣ ያኔ ገና 2000 follower ምናምን ነበር። ከዛ በቃ ጸዴ ነው።
በመከራ የሰበሰብኳት።
በጣም አሪፍ እየሄድኩ አዎ በመከራ። ከዛ እሱ ሲጠፋብኝ ተስፋ ቆረጥኩ። አይ በቃ ተውኩት ምናምን ብዬ እሱ ድጋሚ ስራ ምናምን ብሎ በደንብ አነሳሳኝ። Okay ምናምን ብዬ ድጋሚ ጀመርኩ። ይኸው አለሁ እስካሁን።
ጓደኛ እየሰራ አልነበረም እንዴ አብራችሁ?
እሱ still እየሰራ ነው። እሱም አሪፍ ላይ ነው አሁን። ግን አብረን ሳይሆን ብቻ ለብቻ ነበር የሰራነው። ያው እንደሚሆን ሆነ የእሱ።
እሱ በ freestyle ነው አሁንም እየሰራ ያለው?
አዎ በ freestyle ነው የሚሰራው።
ይታወቃሉ። በጣም ታዋቂ ነው ኢትዮጵያ ውስጥ እንዴት?
አዎ ጎበዝ ነው፣ ግን ስልህ ያን ያህል notice አልተደረገም ነው እንጂ በጣም ጎበዝ ነው።
ስትጀምሩ ያንተ የዚህን ያህል ይሆናል ብለህ አስበህ ነበር?
የማ የኔ? አይ ይሄን ያህል ይሆናል ብዬ አላሰብኩም እውነት ለመናገር። ግን የሆነ በቃ አለ አይደለ ዝም ብዬ ነው የምሰራው፣ የሆነ አስቤበት አይደለም ይሄን ያህል እደርሳለሁ ምናምን ሳይሆን ብቻ ከድሮም ጀምሮ ዩቲዩብ ምናምን ነበር ሀሳቤና እስቲ ቲክቶክ ከመጣ አይቀር ይሄኛውን ልሞክረው፣ ዩቲዩብን እስከምሰራ ድረስ በቲክቶክ ልጀምር አልኩና እዚሁ አስቀረኝ ቲክቶክ፣ ወደዛ እንዳልሄድ አደረገኝ።
ምን ነበር ያስፈራ ቲክቶክ ልጀምር ስትል? ያስፈራ ነገር ነበር?
ቲክቶክ እንትን የፈራሁት ሰው notice እንዳያደርገኝ፣ አካባቢ ያለው ሰው አለ አይደለ፣ እነሱ notice እንዳያደርጉኝ በጣም እፈራ ነበር። ግን ያው አይቀርልም ቀስ እያለ For You page ላይ መምጣቱ ስለማይቀር ከዛ አንዴ notice ተደረግኩ፣ በቃ ከገባሁበት አይቀር ብዬ ቀጠልኩ።
አዎ። ያወቀህ ነበረ ግን ጀመርክ?
ሰፈር ውስጥ? አዎ።
እኔ ነበር reaction ኣቸው ማለት ከአካባቢ ሰዎች፣ ከቤተሰቦች?
እንትን ነው፣ ለቤተሰብ አልተናገርኩም ነበር መጀመሪያ እስከ 20,000 እስከምደርስ ድረስ ለቤተሰብ ምናምን ለማንም አልተናገርኩም። ከዛ የሰፈር ሰው አየና ለቤተሰብ ነገረው። እኔ የሰፈር ሰውም በቃ አለ አይደለ በመጥፎ እንዳይወስደው ፈርቼ ነበር። በቃ ቲክቶክ ስትጀምር የሆነ ይሄ ልጅ ተበላሸ በቃ እንደዚህ ጀመረ ምናምን ሊል ይችላሉ በሚለው። ከዛ ግን በጣም አሪፍ feedback ነበራቸው። በርታ ምናምን ነበር ቢሉኝ ሰፈር ውስጥ፣ ቤተሰብም ካየ በኋላ support አደረገኝ።
እንዴት ነበር የልጅነት አስተዳደግ? እስኪ ስለዛ ደግሞ ትንሽ ንገረን።
እስከ high school ያለው።
እኔ ምን ልበል፣ በቃ እንደ ማንኛውም ልጅ አለ አይደለ በቃ ከቤት አልወጣም በደንብ፣ ቤት አይፈቀድልኝም ነበርና ትምህርት ላይ እና በቃ ትምህርትና ትምህርት ብቻ focus እንዳደረግ ነበር። So በቃ የሆነ እየወጣው ከልጆች ጋር እንደዚህ ዞሬ ተጫውቼ ምናምን ማለት አልችልም። ያው ቤት ውስጥ ከአባቴ ጋር ነበር በደንብ ጊዜ የምናሳልፈው እና አዎ።
ብቸኛ ልጅ ነው? ከባድ ነው ደግሞ ብቸኛ ልጅ ሆነ ቤት ውስጥ።
በቃ ከአባቴ ጋር ነው ብዙ ጊዜ የማሳልፈው ያኔ። So በቃ ልጅነት አሪፍ እኮ ነው፣ ግን ያው ከልጆች ጋር ቦርቄ ምናምን ማለት አልችልም። ከ father ጋር ነው።
አንድ ላይ። ከዛ high school ምናምንስ elementary?
High school ከ high school በቃ ምን ልበል፣ ከ elementary ከ nursery ጀምሮ እስከ 12 አንድ ትምህርት ቤት ነው የተማርኩት።
የት ነው?
ማንም አያውቀውም ብናገረው ራሱ፣ ኦሊቭ አካዳሚ የሚባል አለ። ብዙም አይታወቅም።
እኔም አላውቀውም።
አሁንም ዛሬ ነው ስሙ የምታውቀው።
እዛ ነበር የተማርኩት። ያው ብዙም ተማሪ የለውም ትምህርት ቤት ውስጥ። ያው በቃ አሪፍ ነበር እዛም የተማርኩት።
የተለየ interest ነበረ high school እያለ ምናምን? ጓደኞች እንዴት ነበር የሚያዩክ?
ኳስ እጫወት ነበር በጣም፣ ኳስ በጣም ወድ ነበር እና እንትን ትምህርትም ላይ አሪፍ ነበርኩ። በቃ አለ አይደል top three ውስጥ ነበር የምወጣው ሁሌ። So በቃ እንትን ነበር ይሄ ቅላምና ኳስ ተጫዋች አለ አይደል፣ በዛውም አስተማሪ ደግሞ ትንሽ አስቸግር ነበር መሰለኝ። ሁሉንም ነበርኩ ብቻ ከጸብ ውጪ በቃ ሁሉም ላይ እሳተፍ ነበር።
ጎበዝ ተማሪ ራሱ አይመስልም እኮ። ቲክቶክ ላይ ምናምን የምናያቸው ነው።
ምን ለማለት ፈልገህ?
የሚጨፍሩ ምናምን አሁን ብዙ ጊዜ አንጠብቃቸውም እንደዛ አላ። የሆነ ዩኒቨርሲቲ ተማሪ ነኝ ምናምን ሲሉ ነው የሆነ interview ላይ ነው የምናውቀው።
ቲክቶክ ላይ ስታይ እንደዚህ አይመስልም ጭራሽ።
አዎ፣ የምትሰራው content ኡ ምናምን።
ከ content ኤ ጋርማ ጭራሽ አይሄድም። የሆነ የትምህርት ምናምን ብሰጥ ጎበዝ ልትለኝ ትችላለህ። ከዚህ ጋር ግን አይሄድም።
አላገኘውም ነበር ደግሞ ትላለህ። ይሄ ነው።
አብረው የተማሩ ተማሪዎች ምናምን አሁን ሲያዩክ እንዴት ነው ማለት ምን አይነት ምላሽ ነው የሚሰጡ?
ከባዱን comment እንደውም እነሱ የሚጽፉ ይመስለኛል።
ያኔ እኔ አላውቅም።
የሚያውቅ ሰው ነው ብዙ ጊዜ።
እነሱ እንደውም ምን ይሉኛል መሰለህ፣ በቃ ያኔም class እየነበርኩ ቪዲዮ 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 ነበር፣ ከሁሉም ጋር ግባባ ነበርና በቃ ቀኑን ሙሉ በቃ ማወራባቸው እንትና YouTuber ኡ እንደዚህ ሆኑ፣ እንትና YouTuber እንደዚህ ሆኑ፣ ከዛ ቪዲዮ እንዲሰርቱ ምናምን እና እኔ መሞክር ነበር። ያኔ የማል post ኣቸው በጣም ብዙ ቪዲዮች ነበሩ። ይሄ የሆነ በምንድን ነበር KineMaster ምናምን የሚባል application ነበር እና በሱ እሰራና ሄጄ የ class group ነበር ዝም ብዬ post አደርገዋለሁ። ይስደቡኝም ብሎ አያገባኝ post አደርገዋለሁ። ያኔ mood ይዙብኛል፣ በርታም ይሉኛል። ከዛ ቲክቶክ የሆነ 12 ላይ እንደጀመርኩ አካባቢ መጀመሪያ እስከ 10,000 እስከምገባ ድረስ mood ይዙብኛል በጣም የሆኑ የተወሰኑት ስልህ እኔም ስለምግባባ በመጥፎ side ኡ ሳይሆን የሆነ በጥሩ side ኡ mood የምትያያዝበት አለ። አሁን ዛሬ post አድርጌ የሄድኩትን ካለ ገና class ከመግባቴ የኔም ቪዲዮ act እያደረጉት ያሳዩኛል። ከዛ አሁን ከ12 ከወጣው በኋላ አንዳንድ ጓደኞቼ ጋር የሆነ የምናወራቸው ምናምን በቃ በጣም ደስ የሚል በርታ፣ የሆነ ነገር ካስፈለገ አለን፣ እንደዚህ እንደዚህ ምን እንርዳህ ምናምን ነው የሚሉኝ። በጣም ደስ የሚል ነገር ነው።
Active ነው አሁን ቲክቶክ live ላይ ምናምን?
Live currently አሁን ክረምት ስለሆነ አሁን active ነኝ በደንብ። መሀል መሀል በጋ ምናምን ሲሆን ግን ከ class ጋር የሆነ ስለሚምታታብኝ ብዙም አልሆንም፣ ግን ክረምት ላይ አሪፍ ነኝ።
ገቢ ምናምን እያገኘ ነው?
አዎ፣ ምንም አይልም፣ ቆንጆ ነው፣ ምንም አይልም።
Promotion ምናምን? ስንት ነው ከፍተኛው ተከፋይ የተከፈለ?
ከፍተኛ የተከፈለኝ individually ነው?
አዎ።
Okay፣ individually እንዲህ እንዲህ ከምለው ግን
ዝቅተኛውን ከዛ በኋላ ከፍተኛውን።
ዝቅተኛው ያው ነፃ ነው።
ለማን ነው?
ቤተሰብ አይ ቤተሰብን ብቻ ሳይሆን ወይ በ service ነው ወይ ደግሞ በነፃም የሰሩት አለ።
መሆን አለበት።
ያ እሱ ነው፣ በነፃ ነው እንግዲህ ዝቅተኛው ሊሆን ይችላል።
ዝቅተኛው ነፃ ነው።
ከፍተኛው?
ከፍተኛው ወደ 50,000።
ከፍተኛው?
አዎ።
Promo ነው።
ያ promo።
Live ላይስ?
Live ላይ ኧረ አሉ፣ ብዙ አለ። እንዲህ እንዲህ እንደውም አይባልም ስለ በዶላር ምናምን ስለሆነ ከፍተኛው እንደዚህ ከምለው ብቻ ቆንጆ ቆንጆ ነው፣ በጣም አሪፍ።
ጀምሩ ነው
አዎ፣ እናንተም ጀምሩ።
እንዴት ነው ግቢ ከገባ በኋላስ እንዴት ነበር time manage የምታደርገው?
ግቢ እንትን ነበር የደረሰኝ፣ አስቶ አዲስ አበባ ሳይንስና ቴክኖሎጂ። እና እዛ እንደገባው ከሰኞ እስከ አርብ ብቻ ነው እዛ መሆን፣ ቅዳሜና እሁድ ወደ ቤት ነበር የምመጣው። እና ሩቅ ስለሆነ ሰፈሬ፣ ምን ልበልህ፣ እኔ ከምኖርበትና እዛ ትምህርት ቤቱ almost ወደ 33 ኪሎ ሜትር ምናምን ርቀት አለው።
ከግርማ ጋር አንድ ሰፈር ናቸው። ግርማ ታውቃላችሁ?
ከግርማ ጋር እንተዋወቃለን።
እሱ ማስቱ ስለሆነ።
ግን ያው ሰፈር እንራረቃለን። ግን እንደውም ያን ያህል ባንራረቅም የሆነ ትንሽ ብቻ ነው።
ከትምህርት ቤቱ የእሱ ቤት ይቀርባል።
የእሱ ይቀርባል መሰለኝ፣ ከኔ አንጻር የእሱ ይቀርባል። ከዛ በጣም አድካሚ ነበር፣ እየተመላለሱ ምናምን ከባድ ነበር።
Post የምታደርገው ቪዲዮ ቅዳሜና እሑድ ብቻ ሰርተ ነው ወይስ?
ያኔ እዛ ግቢ እየነበርኩ በቃ ልክ ቤት ስገባ እሰራለሁ። በቃ ለሳምንት የሚበቃኝን ቅዳሜና እሑድ ሰራና የ dorm ምናምን content ከመጣልኝ ደግሞ መጀመሪያ የሆነ የ dorm mate ኦቼን እስከምላመዳቸው ድረስ ምንም አልሰራም ነበር። የሆነ እስከምግባባቸው፣ የሆነ የእነሱንም እንዳይደብራቸው ምናምን አለ አይደለ፣ የማይወድ ሊኖር ስለሚችል ምን አረጋለሁ፣ ቅዳሜና እሑድ ብቻ ቤት እሰራለሁ።
ባህሪ
ከዛ የሆነ ሰዓት ላይ ለእነሱም አልነግራቸውም እንደዚህ እሰራለሁ ምናምን ብዬ፣ ራሳቸው ናቸው በቃ For You page ላይ አዎ አዩትና እንዲህ ዲፍ ትሰራለህ እንዲህ ምናምን፣ ከዛ ለምን አብረን አንሰራ ምናምን አሉ።
ያዩት።
ከዛ የሆነች ቪዲዮ አብረን ሰራንና blow አረገ። So እንደዛ ከሆነ በቃ እንደዛ ትንሽ ሰራንና እኔም ተመለስኩ ማለት ነው።
ግን ከባድ ነው፣ አብሮክ የሚኖር ሰው ሳያቅ ድንገት ስልኩ ላይ ምናምን ሲያይክ ማን ነው ምናምን ብሎ።
ይኸውልህ ለምን መሰለክ፣ በአካል የሚያውቅህ ሰው እንደዚህ social media ላይ ወይም ቲክቶክ ላይ ሲያይክ በጣም weird ይሆንበታል። ይህ ይላል፣ በቃ ዲሱ ነው እንዲህ ምናምን ይላል።
ይወርድበታል ነው።
ይወርድበታል ሳይሆን ምን ልበልክ፣ የሆነ የማይወዱ ሰዎች አሉ፣ ብዙ ሰዎች ስለ በአካል የሚያውቅህ እንትን ላይ ሳይ ይደብረዋል፣ አይ ምናምን ይላል። ከዛ ግን የሆነ እየተደጋገመ እየተደጋገመ ሲያይክ ይለምድህና አይ normal ይላል። So እኔ መናገሩ የሆነ ይደብረኛል፣ ይከብደኛል። እንዲህ ነኝ ማለት ይኸው እስቲ ገብተህ የሆነ ይከብደኝ ነበር። So በራሳቸው ጊዜ እዩት። ከዚ ሲጠይቁኝ እነግራቸዋለሁ፣ አዎ እሰራለሁ፣ እንደዚህ እንደዚህ እሞክራለሁ እላቸዋለሁ።
ግቢ ውስጥ ምናምን አሁን ያውቋል በደንብ?
ያኔ እዛ እየነበር ስልህ እንደዚህ መተው ምናምን አውቃለሁ ምናምን አይሉኝም፣ ግን የሆነ eye contact ምናምን ይኖራል probably።
ድርቅ ይላሉ እያዩክ?
አይ ስልህ ድርቅ ሳይሆን የት ነው ማውቀው የሆነ አለ አይደል ለማስታወስ ያክል።
አይነግሩም?
ከዛ ግን የሆነ የግቢ ቪዲዮ ከሰራሁ በኋላ እዛው አስቱ ያኔ እንደውም እንትን ይሉኝ ነበር፣ እንዴ አንቺ እዛ ላይ ሰራሻል እንትን ይሄ ምንድን ነው ምግብ ልናነሳ ስንሄድ እንዲህ ወጥ እንደዚህ እያደረገችልን እዛ dorm dorm ትዘላለህ እዚህ ጨዋ ምናምን ትለኛለች። ከዛ አያውቁኛል ማለት ነው ያልኩት ያኔ ነው።
በ dorm ውስጥ የሰራው content ነው በጣም blow up ያደርገዋል።
በቃ።
ሌሎች content ኦችንም ትሞክር ነበር እንደዚህ ሳየው ቪዲዮችን fun fact ምናምን የድመቷን ታስታውሳታለህ?
ወይኔ ጉዴ።
Hi ሰላም፣ እንዴት ናችሁ? ዛሬ ደግሞ ስለ ድመቶች አንዳንድ ነገር ልንገራችሁ ብዬ ነው። የድመቶች የመጀመሪያ ዓመት እድገት ከሰው ልጅ የ15 ዓመት እድገት ጋር እኩል ነው። አብዛኛውን ድመቶች ከቀናቸው 2/3ኛውን በእንቅልፍ ነው የሚያሳልፉት። እናም አንድ የ9 ዓመት እድሜ ያላት ድመት በአማካኝ 3 ዓመታትን ብቻ ነው ያለ እንቅልፍ የምታሳልፈው። እናም ደግሞ ንቁ በሆነበት ጊዜ 1/3ኛውን ፊታቸውን በማጽዳት ነው የሚያሳልፉት። አዎ በጣም ስራ ፈት ናቸው። የድመቶች የማሽተት ችሎታ በአማካኝ ከሰው ልጅ በ14 እጥፍ ይበልጣል። ድመቶች ጮክ ያለ ድምፅ ይረብሻቸዋል ወይም ጭንቀት ይፈጥርባቸዋል። እነሱም ይጨነቃሉ ማለት ነው። እናም ይሄ ነገር ላስገረማችሁ ይችላል። ድመቶች ጣፋጭ ነገርን መቅመስ አይችሉም። አይስክሬም ይሁን ማር ይሁን ስኳር ይሁን ብታስቀምጡላቸው ምንም አይነት መቅመስ አይችሉም። ይቀምሱታል፣ ግን ጣዕሙ አይገባላቸውም ማለት ነው።
ጀምሬ ነበር እንደዛ። የሆነ ሰዓት ላይ በቃ ሁሉንም ነገር ላይ መሞከር ፈልግ ነበርና ግጥም ጀምሬ ነበር።
ግጥም እቺ ያቺ ግጥሟ ያንተ ነች የለቀካት?
አይደለችም፣ አይደለች፣ ጥሬ ጨው ነው ያልኩት። አይደለችም።
ግን የሆነ ለመሞከር በቃ እፈልጋለሁ። ያቺን እሞክራታለሁ። ከዛ እሱ አሁን ለምሳሌ አንዱን ሞክረህ እሱ ብሎ ካረገ ይሄ ነገር እኔን fit ያደርገኛል ማለት ነው ብዬ እንዳስብ። ከዛ የድመቱንም ሞከርኩት። አይ የሆነ ከኔ ጋር አይሄድም ገባ። የግጥሙንም ሞከርኩት፣ አልሄዳለኝ። እንዲህ ሞከርኩ ሞከርኩ ሞከርኩ።
ሌላ ደግሞ ማን ነበረች እየሄዳችሁ ፎቶ የምትነሱት ከመንገደኛ ጋር?
አዎ እንደዛም አንተ ብዙ ነገር ጀምሬ ነበር።
እሱ ትዝ አለኝ።
አዎ መንገድ ላይም ጀመረ አስብ ነው በቃ በ team ብንሰራው። መጀመሪያ ያኔ እኔ ትንሽ account አሪፍ ስለነበረ notice ለመደረግ በእኛ እንሞክረውና ከዛ account ከፍተን በዛ notice የተደረገውን ወደዛ ስናመጣው ይቀለናል ብለን አስበን ነበር። እሱም ተተወ።
ያጋጠማችሁ ነገር ግን የለም እንደዛ ሰሩ?
መንገድ ላይ
ሰውን ከበብ አድርጋችሁ ስትነሱ?
የማይፈልግ አለ ስለ አይ አልፈልግም ምናምን የሚል አለ። አንዱ አይ no ምንም አልነግራቸው
ትነግሩታላችሁ የሚለቀቅ ነው ምናምን? በቃ ገግማችሁ ተነስታችሁ ራሱን ያየው ቲክቶክ ላይ
ስለ fake ይሆናል። በቃ fake ይሆናል ስለ አባ ነገር ይሆናል።
ነው አይደለም? ከሰራችሁት በኋላ ከጨረሳችሁ በኋላ ለቲክቶክ ነው ምናምን እንደዛ።
አዎ እሱን ነግሯለን። አዎ እንትን ለቲክቶክ ፈልገ ነው እና ቢ post ምናምን ቅር ይላል። ከዛ አይ ቅር አይለኝም ካለ ይ post ኣል። ግን ካልፈለገ ያው መጋፋት አትችልም። እንደዛ ነበር።
ከዛ በደንብ የምትሰራቸው lip sync ናቸው በጣም ብዙዎቹ።
አዎ lip sync ነው።
እዛ ላይ ደግሞ በጣም የታምራትን እንትን ታበዛለህ፣ የታምራትን ዘፈኖች አይደል? ምንድን ነው
አዎ
አውቀህ ነው ወይስ ስለሚመች ነው?
የተለየ ምክንያት አለ?
ማለት
ታምራት ደስታ
ታምራት በጣም ነው የምወደው። ዘፈኖቹ በጣም ደስ ስለሚሉኝ በቃ በሱ ስሰራ የሆነ ደስ ይለኛል።
በቅርቡ የለቀቀው ነው ያየሁት። አሁን 70,000 አሁን 100,000 ምናምን ገብቷል like ኡ።
እንትን አዎ ወደ ሚሊዮን view ምናምን አለው።
ሰሞኑን ነው ያየሁት። አዎ።
አዎ እሱ አሪፍ ነበር በጣም።
የሚመች ከአልበም ውስጥም ሊሆን ይችላል አንድ ዘፈን ይሱ
የእሱ የሚመቸኝ ዘፈን እንትን ከአንቺ አይበልጥም የሚል።
ለማን ነው?
ማንዶች ታውቂያለሽ ነው።
Okay እሱ
እሱ በጣም ነው የሚመቸኝ። ከአንቺ አይበልጥም የሆነ ልጅ እየነበርኩ ስለምሰማው በጣም በቀላል የሆነ የድሮ memory ይመጣብኛል። ለዛ ደስ ይለኛል እሱ።
ሙዚቃ ላይ እንዴት ነህ?
አድማጭ ነህ?
ሙዚቃ አድማጭ ነኝ። አቀንቃኝ አይደለሁም።
ማለት ያዝናናል በደንብ በትርፍ ጊዜ የምትሰማው ምናምን?
አዎ ዘፈን እሰማለሁ በጣም በጣም ነው enjoy የማደርገው ዘፈን መስማት።
ቪዲዮችን ስትሰራ ራስን እንትኖችን የምታመጣቸው፣ ማለት lip sync ም ስትሰራ ራስን እንትኖችን sound ኦችን የምታመጣቸው እንጂ ብዙ trend ላይ እንደዚህ ይሄን ያህል እንትን አላየሁም።
አዎ ከወደድኩት እሰራዋለሁ በቃ።
አንተ ግን ያመጣው trend አለ በአንተ የመጣ ማለት ነው።
በራሱ እንትን ያለው
በእኔ መጣ።
አንተ አምጥተው በጣም blow up ያደረገ trend።
ያቺ ጭፈራዋ ብቻ ይመስለኛል። ጭፈራዋ ነች
የብራዚል ዳንሷ አዎ እሷ በጣም ስልህ
እሷ ብቸኛ ያለች
ያለችኝ በቃ የኔ የምላት እሷ ናት።
በእሷ ነው እንትን ያሉት።
እሱም በቃ ምን ልበልክ መጀመሪያ ብሎ ያደረገኝ የሆነ በቶማስ ሰርቼ ነበር። ከዕለታት አንድ ቀን ህዳር 8 ና dorm ውስጥ ሆኜ የመጀመሪያ ከፍተኛ like እሱ ነበር።
Dorm ውስጥ ሆነ ነው። Yeah።
ከዛ ያኔ ግቢ ውስጥ እሱን ስሰራ በቃ በጣም እንትን አለ በጣም አሪፍ ወጣና በቃ ከምጠብቀው በላይ ሆነ ማለት ነው። ከዛ ጓደኞች እንትን ቶማስ ራሱ story አድርጎት ላኩልኝ። ዴቭ በቃ ሌላ ታሪክ ውስጥ ገብተሻል፣ ማንም በቃ አይደርስብሽም። ከዛ okay ሰው መንቀዥቀዥን ወደደው ማለት ነው ብዬ ገባኝ። So እንደዛ አይነት ቪዲዮቹን መስራት ጀመርኩ ማለት ነው። እየተንቀዠቀዥ አዎ።
በጣም ብዙዎቹ።
ከዛ በዛ መሀል ላይ የብራዚል ጨመርኩበት። በቃ እሱ የሆነ እንደ trade mark ሆነች። እኔ በጣም ረሳል።
Inbox የተላከለም ሊሆን ይችላል ደግሞ በግል።
Inbox ይኖራል እኮ ግን እንዲህ ማረሰው ምናምን ብሎ የለም ስል ይምታታብኛል። ግን የሚገባው አሉ ብዙ የሚያስቁም የሚያዝናኑ
የፍቅር ጥያቄ ምናምን ይቀርብላል። ብዙ ጊዜ ሴቶች ናቸው ያንተን comment ላይም ሳይ
እንደዛ ነገር አይ ስልም ይቀርባል።
ምንድን ነው ምላሽ ታይላቸዋለህ ምናምን reply ታደርጋለህ።
በ comment section ይሄን ያህል የእውነት ነው ብለህ ትወስደዋለህ? አዎ።
በ comment section ሳይሆን
DM ሳይሆን DM።
No።
DM ላይ ምናምን።
DM ላይ።
አዎ። እንትን አለ።
መልስላቸዋለሁ።
አይ፣ DM አልመልስም ስልህ የስራ ምናምን ሲሆኑ፣ ምክንያቱም ይኸውልህ መልሼላቸው ከልቤ ካላወራኋቸው ያንን ሰው ጥቅሙ አይታየኝም። ምክንያቱም ዛሬ አውርቻት ወይም ስለ መልሼ ከዛ እንደዚህ እንደዚህ አውርቻት ነገ text ማልመለስላት ከሆነ መቀያየም ነው የሚሆነው።
ነው ማለት አሁን አለኝ ሊሆን ይችላል፣ የሆነ መልስ አለ የሚሆን መልስ።
ስልህ አንድ አይደለ።
Available አይደለሁም።
ዛሬ ነገ መለሰልኝ ያለች ብዙ ጊዜ ልታይ ትችላለች አላ እሱን message።
ስልህ አንዱን መልስ አንዱን አትተውማ። ለዛ ሙሉ ብተው ይሻላል። እና ብዙም check ም አላደርግም፣ የሆነ ደስ አይለኝም። በቃ አይደል ገብቼ ምናምን ማየቱ የሆነ ብዙም enjoy አያደርግም።
መንገድ ላይ ምናምን አግኝታቸው?
መንገድ ላይም አዎ፣ የሚያጋጥም ይኖራል።
አለ።
አዎ።
እስኪ አንድ ነገር ማትረሳው።
ማረሳው አንዷ የሆነ እንትን ልጥለኝ ሞክራኝ ነበር። በቃ ልወድቅ ነበረ። ስለ እንዲህ ተማሪዎች ነበሩና ከጓደኛዬ ጋር እየሄድኩ በቃ ስትሮጥ ነው ያያት፣ እሱ የሮጠች ነው እሷ። ከዛ እሱ ጥሎኝ ሄደ። እንዴ ወደ አንቺ ነው መሰለኝ ምናምን። ከዛ በጣም ኃይል ነበራት። እኔ ደግሞ እንደምታውቂኝ ሚጢጢ ነኝ። ጉቦን ያደረገች ይወስዳ። ከዛ ተንገዳግጄ ምናምን ሰላም ምናምን አልኳት። ከዛ በጣም ነው ውድ፣ በጣም ነው ማደንቅ አለችኝ። አመሰግናለሁ አልኳት። የእሷ በጣም የሚገርም ነበር። እና እንዴ ሌላ ደግሞ እንትን ናቸው፣ ጓደኛሞች ናቸው፣ በእድሜ ተለቅ ይላሉ በጣም ስል ገፋ ያሉ ናቸው። እና ይሰማኛል ከጀርባ፣ ነው አይደለም፣ ነው አይደለም። ከዛ መጡ ጠሩኝ። ከዛ አቤት ምናምን አልኳቸው። ከዛ famous ነህ አለችኝ። መልስ አጣው ገባ። ከዛ አረ ምንም ያን ያህል አይደለም፣ ነው አይደለም፣ ነው አይደለም እናስይዝ። ከዛ እኔ የት ልግባ ጦጣው። ከዛ እሺ አይደለሁም አልኳቸው። ይኸው አይደለም ምናምን ምናምን ከዛ እንደዛ አለችኝ።
ምን አለች ያችኛዋ? አስበላይም ብላ?
አውቀህ ነው አንተ ማስበላኝ ብለኝ ሄድሽ። እንደዛ።
ማትረሳቸው እነዚህ ሁለቱ ናቸው።
ስለ አሁን የመጣልኝ ነው እንጂ ሌላም አለ እንደዛ። ስለ የሆነ በደንብ ሳስብበት ነው ትዝ የሚለኝ።
የቤት ሰው ነው ወይስ ትወጣለህ?
ምን?
ቤት ነው ብዙ ጊዜ የምታሳልፈው ወይስ ወደ ውጭ?
ስልህ የሆነ የምሰራው ምናምን ነገር ካለ እወጣለሁ እንጂ ስልህ የሆነ ምንም በቃ ምንም ነገር ከሌለኝ ቤት ነው የምሆነው።
ከቲክቶክ በኋላ የምትሄድባቸውን ቦታዎች ይቀንሳል ወይስ አሁን?
ከቲክቶክ በኋላ ነው የበዛው። ከቲክቶክ በፊት አልወጣም ነበር ጭራሽ። ግን ከቲክቶክ በኋላ እንደዚህ መስራት አለብን እንደዚህ as a team ም ደግሞ ስንሰራ እኛ የሆነ የሚመጣ ሀሳብ ስላለ ከዛ በኋላ መውጣት ጀመርኩ እንጂ ብዙም አልወጣም ነበር።
ከሌሎች ቲክቶከሮች ጋር የመስራት ምናምን ነገር?
አዎ፣ ገጥሞኝ ያውቃል። እንሰራ ነበር።
አልሰራም ያልከው አለ ጠይቆ?
አይ፣ እኔ አልልም።
ይኖራል።
ስለ አልሰራም አልላቸውም። እንትን ሊሆን ይችላል።
Ignore ምናምን ልታደርጋቸው?
Ignore ም ሳይሆን በቃ እምቢ ማለት ይከብደኛል። እኔ ይሆናል አይደለ እኔ ማን ስለሆንኩ ነው እምቢ የምለው ብዬ አስባለሁ። ግን የሆነ አንዳንዴ ደግሞ የሆነ አንተ የሆነ የምታስበው ነገር አለ፣ የሆነ ያቀድከው ነገር አለ፣ ከዛ ጋር clash ሊያደርግብህ ይችላል። So እንደዛ ከሆነ ቢቀር ባይ ነኝ። ግን ይከብደኛል እኔ አሁን እምቢ ማለት።
ግን አሁን ለጀማሪ አሁን አብረን እንስራ ቢለ ፈቃደኛ ነህ?
አዎ።
በዚህ አጋጣሚ።
አዎ፣ ችግር የለውም።
ወደ live ስ እንዴት ነው የመጣ?
ወደ live አንድ ጓደኛ ናት። እሷ ከዚህ በፊት ሰራ ነበር በደንብ እና ለምን ይሄን ነገር አትሞክረውም ምናምን። ድሮ live ምገባው just በቃ ላለመጥፋት ያክል አለ አይደል፣ ሰላም ለማለት እንደዛ ነበረ። ከዛ ከየሆነ ሰዓት በኋላ የሆነ እንዲህ ይሰራል እኮ live ላይ አሪፍ ነው፣ እንደዚህ እንደዚህ ብትሞክር አሪፍ ነው አለችኝ። ከዛ ሞከርኩት።
እንዴት ነው? አሪፍ ነው ከ live የሚገኘው ገቢ?
ከ live አዎ አሪፍ ነው። በተለይ እንደ serious ለያዘበት ሰው ጸዴ ነው።
ምን ታስባለህ ከዚህ በኋላ?
በምኑ?
በቲክቶክ።
በቲክቶኩ ያው content ም ልቀይር ስላለው probably era ይኖረዋል። ገባ? አሁን ለምሳሌ የ lip sync era ነበረ። የሆነ መሀል ላይ ደግሞ የብራዚል dance era ነበረ። እንደዚህ እያለ አሁን probably አዲስ era ይኖራል። እንደዚህ እንደዚህ እያልኩ ቀስ ብዬ መሄድ አይቀርም።
ድምፅህን ብዙ ሰው የሚያውቀው አይመስለኝም። አታወራም።
በድምፅ?
አዎ።
ቪዲዮ ላይ አዎ፣ ቪዲዮ ላይ ብዙም በድምፅ አያውቁኝም። Probably vlog ምናምን ስሰራ ያኔ ነው እንጂ ብዙ content ላይ በድምፅ አያውቁም። Live ላይ ነው የሚያውቁ በድምፅ።
ወደፊትስ እንደ profession content creator ነው የምትሆነው ወይስ አሁን እየተማርክ ያለውን ሙያ ነው የምታስቀጥለው?
Okay፣ በሁለቱም ነው መሄድ የምፈልገው። በ content ኡም እሱ ማቆም ስለማልፈልግ፣ ከድሮም ጀምሮ ስለምፈልገው በእሱም እሄዳለሁ። ያው የተማርኩበትንም እሱ መቀጠል አይቀርም።
ፊት ለፊት ያሉት ካርዶች ከ fam ኦች የመጣ ነው። ኢንስታግራም ላይ story አድርገ ነው። በታማኝነት መልስላቸው።
እሺ፣ ሄዱ ፍቅረኛ ነች ወይ? Obvious የሆነ ጥያቄ ነው። መጀመሪያ የጠበቅኩት ነበርና ኤዱ አይደለች፣ ፍቅረኛ አይደለች። Okay።
ተመልሶላቸዋል።
ተመልሷል አይደል? First date የወጣኸው በስንት ዓመት ነበር? First date እኔ date አልወጣሁም። Date ወጥቼ አላውቅም።
አሁን ድረስ?
አሁን ድረስ ማለት ብዙም እኮ አልኖርኩም እኮ ያኔ።
በቃ ምንም።
Date ወጥቼ አላውቅም።
ቲክቶክ ላይ ራሱ ስንት ዓመት ኖረ? 3 ዓመት አይሆነ?
ማኔ አዎ probably እና ትልቅ ሰው ደርሰኝ date
እሺ እንመንህ።
ወጥቼ እንደማለቅ አዎ ምንኝ እውነት እኔ እኮ ጨዋ ሰው ነኝ። First kiss ህ ባለ በስንት ዓመት ነበር? First kiss እና kiss አድርጌ አላውቅም። እንዴት ካልወጣሁ እንዴት አድርጌ አውቃለሁ?
ተሳስተም ሊሆን ይችላል።
እንደዚህ ሰላምታ ላይ okay፣ እሱማ ሶስተኛ ክፍል።
ሶስተኛ ክፍል ስንት ማለት ነው?
አዎ። ማን እንደሆነች ታውቃለች ልጅቷ ራሱ ታውቋለች። ዲዛ ነው ግድ። እሺ፣ ቲክቶክ ባይሰራ የምትለው TikToker?
ቅድም ያልከነ።
ልታጣሉኝ ነው? አይ እንደዛ ምሎ እንኳን የለም፣ ይስሩ ሁሉ።
የማይመች content ኡ የማይመች ሊሆን ይችላል። ቅድም ማን ነበር ያለ?
እኔ እንደዚህ አይነት ሰው አይደለሁም። ይስሩ እውነት ስልህ ሰው የማይወዳቸው ከሆነ እሱን ለማስተካከል ይሞክሩ እንጂ አያቁሙት። ውስጡ ፍላጋቸው ካለ።
አንተ አሁን ሁሉም ይመቹኛል ነው የምትለው?
Content ኣቸውን ይቀይሩት።
አይ no ስልህ ሁሉም ይመቸኛል እኮ አይደለም የምለው።
ሁሉም content ሳይሆን አሁን ስለ TikToker ስለሆነ።
ስልህ ሁሉም ሰው ይመቸኛል አለ። ቲክቶክ ላይ ያለው ሁሉም ሰው ሊመች አይችልም።
አይችልም።
Personally ማልወደው ይኖራል። ግን እንዲህ ማለት
እሱን እኮ ነው የፈለግነው።
ምን አይነት content ባይሰራ ደስ ይላል ወይ?
ውሸት ስልህ በቃ ሁሉ ነገር ውሸት ከሆነ ደስ አይልም።
ድራማ ሲሰሩ።
ስልህ ምን ልበል፣ እያንዳንዱ ነገር Scripted ከሆነ የሆነ enjoy አይሰጥም።
Scripted የሆነ።
ስለ የሚወደው ሰው እኮ ይኖራል፣ የሚወደው ሰው ይውደደው። Personally ግን እኔ ስለማልወደው ነው እንጂ እነሱም ቢሰሩት ቆንጆ ነው። ይመቻቸው። Celebrity crush ማናት? ሀገር ውስጥ ነው ወይስ crush ሳይሆን የምትመቸኝ አለች።
ከሁለቱ።
የምትመቸኝ እንደ crush ሳይሆን በጣም የምትመቸኝ እንትና ናት፣ ማሪሊን ክላይን የምትባላለች። ካወቃችኋት ማሪሊን ክላይን አለች። እሷ ጸዴ ናት። ከሀበሻ ስለ እንደ መውደድ ሳይሆን ማከብራት አለች። ሳያትና ኑሐሚን ደስ ይሉኛል በጣም። በሰው ውድቀት ከመሳቅና በሰው ስኬት ከመናደድ? ከባድ ነው። በሰው ውድቀት ከመሳቅና በሰው ስኬት ከመናደድ የግድ መምረጥ አለብኝ ከሁለት አንዱ።
አንዱ።
እኔ ባረገው ነው ወይስ?
አዎ፣ አንተ የምትመርጠው።
ኧረ እኔ እንደዚህ አይነት ሰው አይደለም። በሰው ውድቀት ከመሳቅና በሰው ስኬት ከመናደድ፣ በሰው ስኬት መናደድ መጥፎ ነው፣ በጣም መጥፎ ነው። የዛ ሰው ስኬት እንደውም ሊያስደስት ነው የሚገባው። በውድቀቱ ብትስቅ ይሻላል። ስትስቅበት ተናዶ ሊነሳ ይችላል። So እኔ እሱ ይሻለኛል። በውድቀቱ ስስቅበት ለምን ሳክብኝ እኔ እንትን ስላልኩ ነው ብሎ motivate ሊያደርገው ስለሚችል probably እሱ ይሻላል። ከሴቶች red flag የሚያሰጥ ባህሪ?
እንትን ይሄ dramatic፣ በጣም dramatic መሆንና ይሄ በቀላ ብዙ best friend፣ boy best friend ካበዛች ደስ አይልም እና ባይኖራት ይመረጣል። እንደ red flag ነው እሱ። Date ለማድረግ ተበድረክ ታውቃለህ? ያው ተያይዟል።
ያው ተያይዟል።
Date አልወጣም።
ግን አዎ አውቃለሁ።
ተሳስተህ ከመለስክ ብለህ ነው።
አሁን ክላሽ አረጋየ። ባንክ ውስጥ ስንት ብር አለ? 75 ብር፣ 75 ብር ነው የቀረኝ። የትኛው ውስጥ?
አንድ ውስጥ ከፍተኛ ያለው።
ዋና ውስጥ።
ዋናው ውስጥ አይ ትንሽ ነው።
ወይ Range ኡም ነው።
Range ኡ አይ ትንሽ ነው። እኔ ብዙ ልክ ገንዘብ ከሰራው ለቤተሰብ ነው የምሰጠው፣ ለቤተሰብ።
ከ50 ይበልጣል? አይ ከ50 ይበልጣል።
አዎ።
ይበልጣል።
አዎ።
ከ100።
በቃ በቃ።
ማስተላለፍ የምትፈልገው መልእክት አለ? አንተንም በምን ይጠብቁ ከዚህ በኋላ?
እኔም ያው በአሪፍ content ኦች እና እንደ squad በደንብ ጠብቁ። በ squad እየሰራን ስለሆነ ግርግር squad በሚል squad ስላለን በዛ ላይ በደንብ ይጠብቁኝ። Individually ም ብዙ የምሰራቸው ስራዎች ይኖራሉ። ማስተላለፍ ደግሞ ለማን ላስተላልፍ? መጀመር ላይ የሚፈልጉት፣ ቲክቶክ ለመጀመር የሚፈልጉት ወይስ መጀመር ላይ የሚፈልጉት still አሁንም ቢጀምሩ ባይ ነኝ እኔ።
ለሚጠብቁ። ትችላለህ።
በተለይ ደግሞ እንደዚህ ገና እድሜያቸው ትንሽ የሆኑ ልጆች አሉ አይደለ? እነሱ በጣም ብዙ chance አላቸው እና በ most creative ነገር ቢመጡ በጣም አሪፍ ነው። እንደ side hustle መውሰድ ስለሚችሉ እሱ ቆንጆ ነው። ያው ሌላ ደግሞ ለ father ነው እና በጣም እንደምወደው መናገር እፈልጋለሁ እና ሌላም ጓደኞቼን ምናምን እስካሁን ድረስ በርታ ምናምን ለሚሉኝ በጣም ማመስገን እፈልጋለሁ። እናንተንም ማመስገን እፈልጋለሁ። እና ደግሞ ፍጥረት ፖድካስትን እስካሁን ድረስ subscribe ያላረጋችሁ ሁላችሁም ገብታችሁ subscribe አድርጉ። በብዙ ነገር ጠብቋቸው።
እናመሰግናለን።
እሺ፣ thank you.